ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነ ወተዓላ ፈቃድ ሆኖ ቤቱ ላይ እሱን ለማውሳት ወፍቆናል። ምስጋናው የተገባ ይሁን። አልሐምዱሊላህ ረቢል ዓለሚን። አላህን የምናወሳበት ቦታ ላይ መገኘት ከአላህ ስብሓነ ወተዓላ የሚሰጥ ትሩፋት ነው። ሰዎች ሰዓታቸውን ወይ ጊዜያቸውን በማይጠቅም ቦታ ላይ ያሳልፉታል። ሆኖም ከእንዲህ አይነት ሰዎች ወይ እንዲህ አይነት ተግባር የሚፈጽሙ ሰዎች ጋር ሳንሆን አላህ ስብሓነ ወተዓላ ቤቱ ላይ ተሰብስበን እሱን እንድናወሳ ወፍቆናል። በዚህ በምንመካከርበት በሆነው መልእክት ላይ ማስተላለፍ የምፈልገው سبعة الذين يظلهم الله في ظل عرشه የሚል ነው። ሰባት አካላቶች አላህ የአርሽ ጥላው ስር የሚያደርጋቸው የሆኑ የተገለጹ ሰባት አካላቶችን የሚጠቅሰውን ሐዲስ ነው ለማብራራት የፈለግኩት። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله አሉ የአላህ ነቢይ። ሰባት ሰዎች አላህ በጥላው ስር ያደርጋቸዋል አለው። የቅያማ ቀን እንደሚታወቀው ብዙ አይነት መስተንግዶች አሉ፣ ብዙ አይነት ስጋቶች አሉ፣ ብዙ አይነት ጉዳዮች አሉ። የዛን ቀን የሰው ልጆች መግቢያና መውጫ የሚጠፋቸው የሆነ ቀን ነው። ሙቀቱ ከፍ የሚልበት፣ ወላጅ ከልጅ የሚሸሽበት፣ ልጅ ከወላጅ የሚሸሽበት፣ የትዳር አጋሮች የሚሸሹበት የሆነ ቀን ነው። ስልጣን ያላቸው አካላቶች በስልጣናቸው ምንም ማድረግ የማይችሉበት የሆነ የአላህ ውሳኔ የሚፈጸምበት ቀን ነው። እዛ ቀን ላይ አላህ ጥላው ስር የሚያደርጋቸው አካላቶች አሉ። ኢማሙን ዓዲል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፍትሐዊ የሆነ መሪ አሉ። መሪ ከተስተካከለ ብዙ ነገሮች ይስተካከላሉ። መሪ ከተበላሸ ብዙ ነገሮች ይበላሻሉ። የእስላም መሪ እስላምንና የአላህን ድንጋጌ በተገቢው ሁኔታ የሚያስቀምጥ ከሆነና ያ ተግባር ከቁርአን ከሀዲስ የገጠመ ከሆነ የቅያማ ቀን የአላህን ጥላ ከሚያገኙ ሰዎች መካከል ዋነኛው ይሆናል። ስልጣን ብዙ ጊዜ በደረጃው ሰዎችን ያጠፋል፣ የታወቀ ነው። ያም ሰዎችን ለማጥፋት የሚዳርጉ በጣም ብዙ ነጥቦች አሉት። ሰውየው አንድ ሰው ላይ እርምጃ መውሰድ ከፈለገ መውሰድ የሚችልበት መሳሪያ እጁ ላይ ይኖራል። ማዘዝ ቢፈልግ የሚያዛቸው አካሎች ዙሪያውን ይከቡታል። የሚያደርግበት ቦታ አይቸግረውም። ይህ ሁሉ ተሟልቶ እያለ ወደ አላህ ዞር ብሎ አላህን ፈርቶ በአላህ ሕገ ደንብ የቆመ መሪ የቅያማ ቀን አላህ በጥላው ከሚያደርጋቸው ሰዎች መካከል ይሆናል አሉ ነቢ ዓለይሂ ሰላቱ ወሰላም። وشاب نشأ في عبادة ربه አሉ። ወጣት ሆኖ በጌታው አምልኮች ላይ ጊዜውን የሚያሳልፍ አሉ የአላህ ነቢይ። ጊዜዋን የምታሳልፍ ወጣትነት እንደሚታወቀው ለብዙ ፍትናዎች የሚዳርግና ኃይል የተሞላበት ነው። ወጣትነት ለብዙ ፍትናዎች የሚዳርጉ ብዙ ነጥቦች አሉ። የጉርምስናን ጊዜ ገድቦ በኢባዳ ያሳለፈ አካልና ያሳለፈች አካል አላህ ዘንድ ካለው ጸጋ የሚደርሳቸው ይሆናል። ያንን ደግሞ አበላሽቶ ወደሚቀጥለው ሀገር የሄደ ሰው በዛ ባበላሸው ነገር ይጠየቃል። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሁለተኛ የጠቀሱት وشاب نشأ في عبادة ربه አሉ። ወጣት ሆኖ ጌታውን በማምለክ ላይ ያሳለፈ፣ በወጣትነት ያልተያዘ ነገር አይገኝም። ወጣትነት ለዕልም፣ እስላምን ለመጠበቅ፣ ሙስሊሞችን ለመጠበቅ፣ መስጂድን ለመጠበቅ፣ መድረሳን ለመጠበቅ ከተገለገልንበትና ከሰራነው አላህ ዘንድ ትልቅ ምንዳ አለ። ያም ምንዳ የአላህ ነቢይ ዓለይሂ ሰላቱ ወሰላም አላህ ጥላው ስር ያደርጋቸዋል አሉ።
የዛን ቀን የተለያየ ጉዳጉድ ውስጥ ገብቶ ከሚጨነቁና ከሚቸገሩ ሰዎች መካከል አይሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ورجل قلبه معلق في المساجد አሉ ነቢዩ። ሶስተኛው ልቡ በመስጂድ የተንጠለጠለች የሆነ፣ መስጂድ ሰላት ይሰግዳል። ሰግዶም ሲወጣ ቀጥሎ ላለው ሰላት መመለስን ያስባል። ወይ ንግድ ቦታው ላይ ይሆናል። ንግድ ቦታውም ላይ ሆኖ ከፊት ለፊቱ የሚጠብቀውን ግዴታውን ሰላት የሚፈጽምበትን የአላህን ቤት ያስባል። ከሰዎችም ጋር ይሁን መንገድም ላይ ይሁን ሁሌ አላህ ያዘዘውን ትእዛዝ የሚፈጽምበትን ቦታ ይዘክራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ورجلان تحابا في الله አሉ። ሁለት ሰዎች ደግሞ ለአላህ ብሎ የተዋደዱ አካላቶች። በአሁኑ ሰዓት አላህ ካዘነላቸው ከጥቂቶቹ ውጭ መዋደድን የምንመሰርተው በዘር ነው ወይ በብር ነው ወይ በጉርብትና ነው ወይም ደግሞ በተለያዩ ነጥቦች ነው። ነገር ግን እቺ አንገብጋቢ የሆነችዋ ነጥብ እኛ ዘንድ ስትገኝ የምትገኝበት መንገድ የአላህ ነቢይ ዓለይሂ ሰላቱ ሰላም ጠቀሷት። ተሓባ ፊላህ ያሉ፣ ለአላህ ብሎ የተዋደዱ አካላቶች፣ ሴቶች ከሴቶችም ጋር ይሁኑ ወንዶች ከወንዶችም ጋር ይሁኑ፣ አማኞች እንዳጠቃላይ ከአማኞች ጋር የሚዋደዱትና የሚፋቀሩት፣ ለጉዳያቸው የሚደራረሱት፣ ሲሞቱ የሚቀባበሩት፣ ሲቸግራቸው የሚረዳዱት፣ ሲታመሙ የሚጠያየቁት፣ ይሄ ሁሉም ለአላህ ተብሎ ከተሰራ አሉ የአላህ ነቢይ። ይቺ በጣም ከባድ ነች። በተለይ በጊዜያችን በሀገራችን የተለያዩ ፈተናዎች በበዙበት ጊዜ ፈተናዎች እያንዣበቡ ያሉት ሱቆች መካከል ብቻ አይደለም፣ ወይ መንገድ ላይ ብቻ አይደለም። መስጂድም ውስጥ በዘረኝነት ከፊላቸውን ዝቅ ከፊላቸውን ከፍ ያደርጋሉ። ይህ የሸይጣን ዋነኛው ወጥመዱና ዋነኛው መልእክቱ ነው። ይሄ የአላህ ነቢይ ሲገልጹት ለአላህ ብሎ የሚዋደዱ አካላቶች አሉ። እነዚህ የቅያማ ቀን በዛ ሙቀት፣ በዛ ጭንቀት፣ በዛ ሽሽት
يا ويلتى ليتني لم أتخذ فلانا خليلا.
يا ويلتى ليتني لم أتخذ فلانا خليلا በሚባልበት ወይ ጥፋቴ ወይ ምኞቴ ያንን አመፀኛ ጓደኛ አድርጌ ባላስኩት ኖሮ ተብሎ ሰዎች በሚመኙበት ቀን አላህ ጥላ ስር ከሚያስደርግ ትልቅ የሆነ ተግባር ነው። اجتمعا عليه ያሉ ነቢይ ዓለይሂ ሰላቱ ወሰላም፣ ውዴታቸውና ፍቅራቸው ተመስርቶ የነበረው አላህን በመታዘዝና ለአላህ የታዘዘን አካል ለአላህ ብሎ በመውደድ ቆይቶ መንገድ ላይ እዛ የተሰባሰቡ አሉ። ወተፈረቀ ዐለይሂ፣ እንደገናም ደግሞ በዛው የተለያዩ ሰዎች ሁሌ ዱንያ ላይ አይዘወትሩም። ተዋዶም የአላህን ሕግና ደንብ እየፈጸሙ ባሉ ሰዓት አንደኛው ላይ ሞት መጥቶ ወደ አኼራ ሊሄድ ይችላል፣ ወይ አካባቢ ሊቀይር ይችላል፣ ወይ ልትቀይር ትችላለች። ነገር ግን ውዴታቸውና ፍቅራቸው ተመስርቶ የነበረው አላህን በመታዘዝና ለአላህ የታዘዘን አካል ለአላህ ብሎ በመውደድ ቆይቶ በዛው የተለያዩ የቅያማ ቀን አላህ ጥላው ስር ከሚያደርጋቸው አራተኛው እንደሆኑ የአላህ ነቢይ ጠቀሱ። ورجل طلبته امرأة አሉ ነቢይ ዓለይሂ ሰላቱ ወሰላም። አንድ ደግሞ ወጣት ሴት ትፈልገዋለች። ሴቶች ወንዶችን ይፈልጋሉ።